ብዙ ብዙ ጊዜ ነው የማየው ማለት ነው። Comment ላይ የሆነ አለ አይደል አንድ ሰው ወይ በመልኩ የሆነ ጎደሎ ካለበት ማለት ነው፣ በዛ በቃ የሆነ መጥፎ መጥፎ ነገር የምትናገሩ ኢትዮጵያውያኖች ማለት ነው። በጣም የሚያሳፍር፣ በጣም በቃ የሰው ሞራል የምትነኩ፣ በቃ የምታሾፉ፣ በሰው ላይ በጣም የምትቀልዱ፣ እናንተ በጣም የበላይ ነኝ የምትሉ ማለት አንዳንድ እኔ ጅል አልላችሁ፣ እኔ እንጃ በቃ መቼም ጅል ባትሆኑ ብልጥ የሆነ ሰው ወይም ያን እንትን አያይም ወይም መልካም ነገር ተናግሮ ያልፋል። ግን አንዳንዶቻችሁ በጣም መጥፎ ነገር ነው የምትናገሩት። በቃ እኔ በጣም ብዙ ነው የማየው። በቃ እና አንዲት ከቲክቶክ እንትን የሆነ ጥርሷ ላይ ችግር ያለባት ናትና በእሷ ላይ በጣም ብዙዎች እያሾፏቸዋል። በጣም በቃ ሞራል የሚነካ ማለት ነው። የእሷን ቅስም የሚሰብር እየተናገራችሁት comment የሰጣችኋት እንደው አይከብዳችሁም? ማለት እኔ ብሆን ብላችሁ አታስቡም? እስቲ እንደው ነገ ማለት ነገ እናንተ አሁን የተሟላ አካል አላችሁ ዛሬ ማለት ነው። ነገ ግን እንደዚሁ የተሟላ አካል መኖራችሁ ምን ዋስትና አላችሁ? በሆነ አደጋ ያንን ከሆነ አካላችሁ የሆነ ጎደሎ ቢኖራችሁ በዛች በልጅ ስትሳለቁ፣ ስታሾፉ፣ በጣም መጥፎ ነገር ስትናገሩ፣ የዛች ልጅ ቤተሰብ ቢሆን comment ኡን ቢያነቡ ዘመዶቿ ወይም እህቶቿ ምናምን፣ እናንተ የሰው ሞራል ግን አይከብድም? የሰው ሞራል የምትነኩት አይከብዳችሁም? ትንሽ የሆነ ጎደሎ ካለው ያን ሰው በዛ በሰው መሳለቅ በቃ አይን ከሌለ ወይ አይኑን በአይኑ ትሰርቡታላችሁ ወይም በእግሩ በቃ በሆነ በተለያየ የሰውነት አካሉ ጎደሎ ካለው ማለት ነው። እንደ ይቺ ልጅ ፈልጋው ነው እንደ እንደዛ ሆና የተወለደችው? ማንኛውም ሰው እኮ ወደዚህ ምድር ሲመጣ ፈልገው አይደለም። ስለዚህ አላህ በፈጠረው ነገር የምትሳለቁ ማለት በሰው እንዴት ሰው የሰው ልጅ በሰው ይስቃል? ነገ ጧት መኪና አደጋ ቢደርስባችሁ የሆነ ጎደሎ ብትሆኑ እንዴት ነው የሚሰማችሁ? ትናንት እንደዛ ነበር ነው በቃ ትናንት በዛች በልጅ ስስቅ ነበር። እንደዛ የሳቁን እኮ ይደርሳል። በነገራችን ላይ የምር በሰው አታጁፉ። በቃ ቢያንስ ለሞራሏን እንኳ ጠብቁላት። በቃ መልካም መናገር ካልቻላችሁ ዝም ማለት፣ ዝም ማለት እኮ ጸጋ ነው። እሷ ጋር ሄዳችሁ comment ላይ እንደዚህ በቃ እንደ ጀብድነት በቃ እናንተ በቃ መልክ ስላላችሁ እሷ ስለሌላት፣ እሷ ልጅ ለእናቷ በጣም ቆንጆ ናት። ለሚወዷት ሰዎች ለቤተሰቦቿ በጣም ቆንጆ ናት። ለእናንተ አይደለችም፣ ግን ለቤተሰቦቿ ቆንጆ ናት። ሰውን አታስቀይሙ የምር።